በኢትዮጵያ በመጪው 2017 የግብርና ቆጠራ ሊካሄድ ነው። ከ22 ዓመታት በኋላ ለመጀመሪያ ጊዜ የሚካሄደው ይኸው የግብርና ቆጠራ በሀገሪቱ የግብርና መረጃዎች ፍላጎትን ለመሙላት እንደሚያስችል ተገልጿል። ቆጠራው የሰብል ምርትንና እንስሳትን የሚመለከት ሲሆን በመላ ሀገሪቱ በሚገኙ ቀበሌዎች እንደሚካሄድም ይፋ ተደርጓል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የኢትዮጵያ ስታትስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ የሀገሪቱ የግብርና ክፍለ ኢኮኖሚ እየተቀየረ በመምጣቱ ቆጠራ ማድረግ አስፈላጊ ስለመሆኑ ጠቅሰዋል።
የሀገራችን የግብርና ልማዶች፣ የግብርና ምርት እና የግብርና ክፍለ ኢኮኖሚ በእጅጉ እየተቀየረ ነው ያለው። የዛሬ 22 ዓመት የነበረ የግብርና ባህላችን እና ዛሬ ያለው የግብርና ባህላችን ምርትና ምርታማነት በእጅጉ ይለያል። በዋናነት ከሚጠቀሱት ውስጥ ዘመናዊ የግብርና ዘዴዎች እየተተገበሩ ይገኛሉ። የሜካናይዜሽን፣ የክላስተር እርሻዎች እና እንዲሁም የከተማ ግብርና፣ የሌማት ትሩፋት የመሳሰሉ ኢኒሼቲቮች ሀገራዊ ምጣኔ እድገትን ለመለካት የሚያስችል እንዲሁም የክልሎችን ከሀገራዊ የእድገት ምጣኔ ያላቸውን ድርሻ መለየት የሚያስችል ትልቅ ሀገራዊ ፋይዳ ያለው የስታቲስቲክስ ውጤት ይሆናል ማለት ነው።
የግብርና ቆጠራውን ለማካሄድም ዝግጅት ተደርጓል ያሉት ዶክተር በከር ሻሌ የተረጋጋ አካባቢ ይበልጥ እየተፈጠረ ሲሄድ በሚቀጥሉት ዓመታት የሕዝብና ቤት ቆጠራን እንደሚካሄድም ገልጸዋል።
የሕዝብና ቤት ቆጠራ ከዚህኛው አይነት ይሄም ግዙፍ ቆጠራ ነው። በእርግጥ ይሄ የሚካሄደው በእያንዳንዱ ቀበሌ፣ በእያንዳንዱ ወረዳ፣ ከወረዳ ውስጥ ካሉት ቀበሌዎች፣ በአንድ ቀበሌ ውስጥ ካሉት አርሶ አደሮች ናሙና ነው የምንወስደው። ይሄ ናሙና በጣም ትልቅ ናሙና ነው የሚባለው፣ large sample size የሚባል የጥናት ዘዴ። የህዝብና ቤት ቆጠራ ግን እያንዳንዱ ሰው ይቆጠራል፣ እያንዳንዱ ቤት ይቆጠራል። በናሙና የሚወሰድ የለም። Complete census ነው የሚባለው እሱ አጠቃላይ። ለዚህኛው ደግሞ በጣም ከዚህ በተሻለ ደረጃ የተመቻቸ እና በተለይም የተረጋጋ ማህበረሰብ፣ የተረጋጋ አካባቢ የሚፈልግ ከመሆኑ አንጻር የኢኮኖሚ ቆጠራውን እያደረግን ለዛኛውም ብቁ ዝግጅት አድርገን በሚቀጥሉት አመታት የሚካሄድ ይሆናል የሚል ነው ያለኝ።